ቱ ቱ ቱ አበስ ገበርኩ፣ አበስ ገበርኩ፣ አበስ ገበርኩ። እንደው የሰይጣን ጆሮ ድፍን ይበል። አዎ ድፍን ይበል። ወይ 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 ወይ! ቆይ መጀመሪያ ሰላም ልበላችሁን እንሄድበታለን ማለት ነው። ከራሴ comment ጀምሬ ነው የምንሄድበት። ሰላምታውን ላቅርብ መጀመሪያ። ሳምሪ አትቸኩይ፣ ወደ ራስሽ ተመለሽ። መጀመሪያ እስኪ እንደው ለሰው ልጅ እንዴት ዋላችሁ እንዴት አመሻችሁ ይባላል። ዘው ብለሽ ዘው አትበይ እስኪ። ወይ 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 ወይ! ንዴቴ እኮ በዝቶብኝ ነው ቤተሰብ፣ ንዴቴ በዝቶብኝ። ኧረ ተደስቼ ነው እኔ እንጃ ምን ሆኜ ነው አላውቅም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ ቪዲዮ ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድታሳጡኝ እንድታስቀምጡልኝ እያልኩኝ እንግዲህ እንደው በነፍሳችሁ ከች ከች ብያለሁ። Comment ማንበብ እንደሚያስደስት ታውቃላችሁ። ለምን እኔ ታዲያ እዚህ ጊዜ ብቻዬን አጠፋለሁ? ወደ ቤተሰቦቼ ነበብ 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 ብያረኩኝ አጀንዳውን ሰፋ ለጠጥ በወርቀቅ አላደርገውም ብዬ ወደ እናንተ መጣሁ ማለት ነው። ከራሴ ልጀምር። አይ ሄሉዬ በቃ ብራምባር ተሰበረ ብዬ ልዝፈንልሽ ባሌ ነው ብለሽ ቁጭ ደግ አደረግሽ። ናሂና ውብዬ ውሃ በላቸው ወይ ውብዬ አንቺው ጣውንትሽን ታገይ፣ ሄሉም ትዳሯን ትታገል። በሉ የሄሉ ወዳጆች ወደ ቻናሌ ጎራ በሉ። Like አድርጋችሁኛል፣ subscribe አድርጉኝ። ታዲያ ትላላችሁ። ሄሉ በጣም አምሮብሻል፣ በጣም ዘንጠሻል። ከዚህ በላይ ይመርብሽ። ያ ባለጌ እንዲህ ከዚህ በላይ የሆነሽ አሳዪው ጀግኒት። አዎ prank ነው የምትሉ እርግጥ ድራማ ነው፣ ግን ሄለንም ማስከፋት ማስለቀስ የለም። ዋ እንዴ እኛ እያለን ምን ስለሆነ ነው የሚያስለቅሷት? ሄሉማ ታቃጥላችኋለች እንጂ ታስለቅሳችኋል እንጂ እነሱ አያስለቅሷትም። Wow ሄሉሻ ይመችሽ። ልዑልን ግን አሳዘነኝ። እሱ አሳዝኖኛል። እኔም ሄሉዬ ሞዴል በኋላ ሄለን ለማስጠቆር ለማሰደብ ብሞክሩ ዋ እናንተው ናችሁ። አግቢ ለእኔ ስቲ ብለህ ውብዬና ናሂ ምናምን። አዎ እንደ ሄድበታል ይዞርባችኋል። ዝም ብላችሁ ጠብቁ። ቀልድ ነው እንዴ እንደዚህ? እግዚአብሔር አምላክ ከክፉ ይጠብቀህ ነው እንጂ ወጥቶ ከመቅረት ይሰውረን። አሜን። ውብዬን አታሰቃያት ናሂ፣ ውብዬን አታሰቃያት ናሂ። አቃጥለሽ ነበር ውብዬ ተብዬዋ ደግ አደረጉሽ። የኔ ማር እንደዚህ የምር በይ ጠላት ይቃጠል። ሄሉ ሻዬ ስወድሽ የኛ ሞዴል። ሄሉ ግን ታፈቅራታለህ አይደል? ማንን ነው ማንን ነው? የኔ comment የነካ አለ ወጥቶ ከመቅረት ይጠብቀው። አሜን። ዜዶ እኮ ጀግና ነሽ። እንደ አንቺ ጽፊ እኮ ሄሉዬን የምትወዱ የታላችሁ አለን። ሄሉሻ የኔ ፋንዲሻ አንቺ ብቻ ይመችሽ፣ ሌላው ትርፍ ነው። ልዑል ከልጅቷ ጋር ተመካክሮ ይሆናል እስራላችኋለሁ ብሎ ነበር። ሄሉ ጀግና በምክንያት ነው የሚወድሽ። ውሾች ይጮሃሉ፣ ጉዞ ወደፊት፣ አትንጫጩ። ሄለን መሆን አትችሉም። Yes ሄሉዬ ጀግና ሂጅበት፣ ይመቻችሁ። ምዕራፍ 2 ክፍል 1 ድራማ ተጀመረ። ሰበር ዜና በየቀኑ እንድትከታተሉ በአክብሮት እንጠይቃለሁ። ናርዲ የምትባለው ከውብዬና ከናሂ ህይወት ትውጣ የምትሉ حبيبتي፣ ከውብዬና ከናሂ ህይወት መውጣቷ እኮ አይደለም ጨዋታው። እነሱ ሲሄዱ ህይወት እኮ እያበላሹ ነው ያሉት። የማታገባውን የማትፈልገውን ሰው እኮ ዳሯት። ታዲያ ለእነሱ እንዴት ነው ከእነሱ ህይወት ውጭ የምንለው? ይጠመዱ እንጂ በእሷ ሄሉ ለቀቅ እንዲያረጓት ማለት ነው። ኧረ ይሄ ነገር ወዴት እየሄደ ነው? ቢያንስ ውብዬ እስከምትወልድ ታገሷት። ውብዬ ማኮለች አራስ ቤት ናት እናቴ። የአራስ ቤት ገንፎ አጥሚት ያሳዩናል እንጂ መቼ እንደዚህ ፈታ ዘና ያደርጉናል። ውብዬ ሊያለያዩችሁ ፈልገው ነው። ሄለን ምን ጉድ ነሽ? ምን ታርግ ሄሉ? ሄሉ ላይ አትነሱ እንግዲህ ጀመራችሁ። ሄሉ ምን አጠፋች እንዴ? ሄሉ እኮ ተበዳይ ናት። የማትፈልገውን ሰው አግቢ በእኔ ምክንያት ትባለች። Okay አለች፣ አገባች። ምን ፈልጋችሁ ነው ሌላ? ጉድፈላ ዝም ብላችሁ አትንጠልጠሉ ሰው ላይ። የሄሉ ባል ቆንጆ ነው ያምራል። አዎ እና ምን ነው አማረሽ? ክፍል 1 አዲስ ድራማ ተጀመረ። ሄሉሻ የኔ ማር መልካም ሴት የኔ ውድድድ። ኧረ ይሄን አላነበውም። ምንድን ነው የሚለው? ሄሉ ይመችሽ። ይህ ነው የሰው ልጅ የልቡ ሲደርስ ለጥቃት የደረሰውን ወንድማችን ሊያጠቃት የደረሰውን ወንድማችን አንጋለው ጣሉ፣ ራቃቸው። ሰው አይደሉም፣ ከእነሱ መራቅ አለብን በለው። መካሪ እኮ ያሳጣቸው። የኛ የመዳም ቅመሞች የሚያዝናናን ነው የምንፈልገው። ለብስጭት የመዳም ይበቃናል። የመዳም ቅመሞች እረፍት እንጀራ ይስጠን። አሜን አሜን አሜን። የኔ ቆንጆ ሄሉ ፋንዲሻ ይመችሽ። ልዑል ለሄሉ ስሜት አለው ወይ?
ወንድ ልጅ አለ እንዲህ ጽንስ በሰላም ይወለድ እባካችሁ። ሄሉ በወንድምሽ ላይ ውብዬ አንቺን ለማናደድ ስለሆነ ተጠንቀቂ። What ሄሉ ሄሉ ቡጫወታ ትኪያል። ኧረ ምንድን ነው የሚለው አቦ? ሄለን ስላየው ደስ ብሎኛል። ሄሉ ሻይኔ መልካም የኔ ማር የታ አባታችሁ ላይ ነው ብዬ አቃጥላችሁን ነበረ። ሄሉ የኔ ፍቅር አንጀቴን ነው ቅቤ ያጠጣሹ። በደንብ ሂጂበት ተብለሻል። እኔም እንደዛ ነው የምለው። እንደዚህ ተደራጅተሽ ማቃጠል እንጂ ገባችኋልን? ናሂ አዎ ውብዬ በላቸው። ሄሉ ቆንጆ ባል ነው ይመችሽ። ልዑል አንተ በጣም መልካም ነህ፣ ግን እነዚህ ምላስ መሳይ ሁላ ተዋቸው፣ ከህይወት አስወጣቸው። የበሉበትን ሰባሪ ናቸው። ዲያ ብሎ ሰባሪ አንቺ አለን ትናንት ምልሽ አላነብልሽም። አንቺ አለሌ ራስሽ አለሌ ነሽ። ልዑል ይወዳታል የምትሉ ላይ ካሳዩ አጀንዳ ስታመጡ አሁን እንግዲህ ልዑል ይወዳታል ብሎ ይመጣል። ምስኪን ሄሉን ይወዳታል። ምስኪን ልዑል ሄሉን ይወዳታል ማለት ነው። አይ ናርዲ አርግዣለሁ እንዳትል ጓድ ጠብቁ። አሁን ሁለት ቪዲዮ መጣላችሁ። በዚህ comment ራሱ ሁለት ቪዲዮ፣ አንድ ልዑል ሄሉ እኔ ለአንቺ ስሜት አለኝ ብሎ አንድ ቪዲዮ ይሰራል። ከዛ ደግሞ ናርዲ ደግሞ አርግዣለሁ ትላለች። እርፍ ዘሩ ቀለጠ ይላችኋል። ይሄ ነው፣ እኔ የለሁበትን አያገባኝም። እኔ የተጻፈውን ያነበብኩላችሁ። ሄሉ ናፍቀሽን ነበር ማሬ፣ ስላየሁሽ ደስ ብሎኛል። ፋፊ ለራስሽ ክብር ይኑርሽ። ምን ትመስላለች? ህይወትሽን ኑሪ። ዝተት እድሌ አይ comment እኮ እንደ comment ፈታ የሚያደርገኝ እኮ የለም። ሄሉነት ይመችሽ። ፋፊ እርጉዝ ናት። ጉድ ፈላ። ሰው ሁሉ እርጉዝ ናት እያለ እናንተ እንዴት ነው ሰው ልብ ብላችሁ የምታዩት? አምላኬ ድረስ ውብዬ፣ አሁን አንቺ ጎበዝ ሁኚ። ተንኮል አስበዋል ከናሂ ጋር እንዳትጣሉ ሁሉ ሁኚ። ከዚህ ተንኮል ሄሉም አለችበት። ለማታፈቀው አሳልፋችሁ ስለሰጣችኋት የሄሉ ደስታም የውሸት ደስታ ነው፣ እያስመሰለች ነው። እሷ የውሸት ደስታም ቢሆን ለመበቀል አትሮጥም እንደነሱ። እጭ አስጠላችሁ። የሄሉ ባሎች ያብስራ ነው ሰማ የሄሉ ባል ያብስራ ነው። ኧረ ወይኔ እድሌ፣ ወይኔ እንደው ቅመሞች እኮ እናንተ ራሳችሁ ቆማችሁ ቀርታችሁ ሰው ታጣምራላችሁ ዝም ብላችሁ ማለት ነው። የዘራችሁን ይስጣችሁ። ይቺ ልጅ ለምን ተጋታ ሲሳትም ሲታረቁ ደግሞ መልሳ ትመጣለች። ምን አይነት ባለጌ ነች ነው prank። ውብዬ በመቤቴ አንድ ነገር እንዳትጠረጥሪው አውቆ ተመካክሮ ሊያጣሏችሁ ነገርኩሽ። ንቂ። ኧረ እባክሽ ምን ትነቃለች እንዴ? እና ምነው ሰው ወገቧን ገትራ ሽንጧን ገትራ የማታውቀውን ሰው አግቢ ስትላት መች ተሰማ? ትሄድባታለህ። አሁን ውብዬም ላይ ቺ ደፋር ሁላ ሰው ሲፋቀር ነው እንዴ ልዑል የሚያም ሆሆይ አይድሌ አይድሌ ልዑል ተብዬው ግን ይገለባበጣል በለው። ደግሞ ድራማው ተጀመረ እንዴ? ስንት ቀን ሆኖ እናንተ ደግሞ የሄሉ ጊኒ አሁን አስጨንቀው ድረዋት ለራሴ ጨንቆኛል እኔ እንዴ። አሁን ለማንኛውም ትክክለኛ ውሳኔ ነው የወሰናችሁ፣ ዞሮ ዞሮ ማለት ነው። ናሂ እዚህ ጋር share ሲያደርግ የፖስተውን አስገባላችኋለሁ። ምን ለማለት እንደፈለገ አላቅም። ቆይ ጠብቂኝ ታይኛለሽ፣ ማስፈራራት ነገር ማለት ነው። አንተው ነህ መሰለኝ እኮ አይደል እንዴ? እንግዲህ አይናችን እያየ በአደባባይ እባክሽን እህቴ አድኝኝ እዳ ገብቻለሁ እዳዬን ልመልስ ብለህ አንተው ነው የዳርካት። እየጎተተ ነው እንደዚህ ሰው የወሰዳት። እንግዲህ አሁን ልጅቷ እናንተ ትደሰታላችሁ፣ በቃ እኔ ቤተሰቦችን ከሚከፋቸው እኔ የኔ ህይወት ይበላሽ ብላ ገባችና ደስተኛ ሆና መጣችልህ። ደስተኛ ሆና ስትመጣ ደግሞ ዛሬ በአንድ ቀን የምንለጥፍሻል አልካት። እንዴ ምን እንድትሆን እንደፈለግከው እኔ ሀይ ሀሳብ አልገባኝም። እንሄድብሃለን፣ እንሄድባቸዋለን። እናንተ የሚሄዱበት እኛም እንሄዳለን። ለማንኛውም በዛሬው comment እና ቪዲዮ እንደው ፈታ ካላችሁ like አድርጉ፣ share አድርጉ፣ copy link አድርጉ። በጣም ነው የምወዳችሁ። መልካም ጊዜ። ትናፍቁኛላችሁ። ቻው ቻው።